ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አደርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው ኢሰማኮ የተለያዩ ጥያቄዎችን ለመንግስት አቅርቧል። ይህም የደሞዝ ተመንን በተመለከተ፣ የገቢ ግብርንም and also ሌሎች ዝርዝር ሀሳቦችን በተደጋጋሚ ለመንግስት አቅርቧል። እኔ ግን ዛሬ የምፈልገው የዝቅተኛ የደሞዝ ወለልን በተመለከተና የገቢ ግብርን በተመለከተ እንደ አንድ ሰራተኛ and also እንደ አንድ ዜጋ ምን ቢሆን ጥሩ ነው፣ ምንስ ደግሞ ባይሆን የተሻለ ነው የሚለውን ሀሳቤን እንደ ሁልጊዜው forward ለማድረግ እሞክራለሁ። ከዛ በፊት ግን የዩቲዩብ ቻናሌን like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ እጋብዛለሁ። So ወደ መነሻዬ ስመጣ ማየት የምፈልገው ሁለት point ኦችን ነው። የመጀመሪያው የዝቅተኛ ደሞዝ ወለልን ምን መሆን አለበት የሚል ነው። በተደጋጋሚ ሲነሳ የነበረ ነው። ምክንያቱም የመንግስት መስሪያ ቤቶች ላይ እንደምታዩት ዝቅተኛ የሆነው የደሞዝ ወለል እዚህ ግባ ነው የሚባል አይደለም። በጣም በሚያሳዝን ሁኔታ practically የምናየው የ5 ሊትር ዘይት መግዣ እንኳን የማይሆን ደሞዝ የሚከፈላቸው ሰራተኞች አሉ። የምናያቸው ነገሮች ናቸው። ይህ በጣም የሚያሳዝን ነገር ነው። እነዛ ሰዎች በዛ መስሪያ ቤት ውስጥ fully engaged ሆነው ሙሉ ሰዓታቸውን እዛ መስሪያ ቤት ውስጥ ነው ለ8 ሰዓት እንደ ማንኛውም ሰራተኛ ጊዜያቸውን የሚያሳልፉት እና አገልግሎት ለህዝብና ለመንግስት የሚሰጡት። ነገር ግን የሚከፈላቸውን ክፍያ ግን ስናየው is that basic needs ኣቸውን፣ ይሄ ምግብ፣ መጠለያ ምናምን የሚባሉትን ነገሮች ተርታ እንኳን ለመሸፈን ቀርቶ ከምግብ ውስጥ እንኳን አንዷን part ለመግዣ የሚሆን አይደለም ክፍያ እየተከፈላቸው ያለው። ስለዚህ ይህ ወለል ሲቀመጥ ምን ነገሮችን consider ማድረግ አለበት፣ ምን ቢሆን የተሻለ ነው የሚለውን ለማየት እሞክራለሁ። ምን ቢሆን ጥሩ ነው ብዬ አስባለሁ። እኔ currently ካለው ሁኔታ አንጻር ደሞዝ ማሻሻያ ወይንም የዝቅተኛው የደሞዝ ወለል ተመን ወይንም ወሰን ቢቀመጥ፣ ይህም ምንድነው አሁን ካለው የማክሮ ኢኮኖሚው implementation አንጻር ያመጣውን ተጽዕኖ በማየት and also future ደግሞ ያለውን ነገር predict በማድረግ፣ forecast በማድረግ፣ አሁን ካለውና ወደፊት የሚመጣውን የኑሮ ሁኔታ ያመዛዘነ ነገር በማየት ወይንም ደግሞ እነዛን ነገሮች consider በማድረግ የዚህ የዝቅተኛ የደሞዝ ወለል ውሳኔ ቢደረግ and ግን ዝም ብሎ የደሞዝ ወለል አስቀመጥን፣ ዝቅተኛ የደሞዝ ወለልን አስቀምጠናል ለማለት ብቻ፣ የተጠየቀውን ረገብ ለማድረግ መልሰናል ብቻ ለማለት መሆን የለበትም። Practically የእውነትም የሆነ ጥያቄ ሲጠየቅ መመለስ ያለበትኝ የህብረተሰቡን ወይም የጠያቂውን ችግር በሚፈታ መልኩ ነው እንጂ ይህን ስለተባለ ይህን ለመመለስ በሚል መሆን የለበትም። ይህ ባይሆን የተሻለ ነው ብዬ አስባለሁ። ሌላ ነገር ደግሞ ማንሳት የምፈልገው አሁንም የገቢ ግብርን በተመለከተ ነው። ምክንያቱም የገቢ ግብር የምንከፍለው በጣም ከፍተኛ ነው። Which means የሚከፈለው የሚቀመጠው የደሞዝ gross እና net ኡ there is big difference ነው። አንዱ የገቢ ግብር ቅነሳ ስለሚደረግበት ነው። So አሁን ላይ ምንድን ነው የተወሰነ የደሞዝ ማሻሻያ ይደረጋል ተብሏል። በ300% or 3 እጥፍ ተብሏል። ለዝቅተኛ የደሞዝ ተከፋዮች still ኪሳችን ውስጥ የገባ ነገር የለም። ነገር ግን በወሬውና የተለያዩ ሚዲያዎች ላይ በመሰራጨቱ ለህገወጥ ነጋዴዎች ሲሳይ እንድንሆን ነው ያደረገን። ይህ መሆን የለበትም። At least ከተነገረበትን ጊዜ ጀምሮ አሁን almost ወር እየሆነው ነው፣ ግን ምንም ኪሳችን ውስጥ የገባ ነገር የለም። ቶሎ ወደ ትግበራ ቢገባ፣ ምክንያቱም ይህ የማክሮ ኢኮኖሚ implementation ተጽዕኖ ግን implement ከመደረጉ በየሚዲያው ስለ ሀሳቡ ከመነሳቱ ከተነሳበት ጊዜ ጀምሮ ነው የዋጋ ግሽበቱ ከፍ ያለው ወይንም ደግሞ የተለያዩ ቦታዎች ላይ የዋጋ ንረቱ ከፍ ያለው። ነገር ግን የዚህ የደሞዝ ማሻሻያው ግን ከተወራ almost ወር እየሆነው ነው። So በአፋጣኝ ወደ ትግበራ ቢገባ and also የደሞዝ ማሻሻያ ፋይዳ የሚኖረው ወይንም ደግሞ ለሰራተኛው ዋጋ የሚኖረው just አሁን ባለው condition ማሻሻያው ቢደረግ it's nothing። ምክንያቱም ከግራ ኪስ ወደ ቀኝ ኪስ ነው የሚሆነው። ያም ደግሞ የሚሆንበትን ሁኔታ ራሱ በጣም አሳሳቢ ነው። ይሄ ምን ለማለት ፈልጌ ነው? የገቢ ግብሩ ቅነሳ ካልተደረገ፣ ያለው የገበያ system መስተካከል ካልቻለ፣ stable ካልሆነ የዚህ የደሞዝ ማሻሻያው በማህበረሰቡ ላይ ወይም ለሰራተኛው የሚያመጣው ፋይዳ ያን ያህል ነው የሚባል አይደለም። ምክንያቱም ምንድን ነው የመጀመሪያው ነገር እንደምናየው ይህ የማክሮ ኢኮኖሚው ማሻሻያው ካመጣው ተጽዕኖ አንጻር የውጭ which means በነጋዴዎች ላይ የተለያየ ዋጋ ንረት እየተደረገ ነው በማህበረሰቡ ላይ። ይህም በተወሰነ መልኩ መንግስት እየተቆጣጠርኩ ነው እያለ ነው። የተለያዩ እርምጃዎችን የተለያዩ ቦታዎች ላይ እየወሰደ ነው። ይበል የማያስብል ነገር ነው ዘላቂ ከሆነ። ነገር ግን በራሱ በመንግስት በተለያዩ ሴክተሮች ላይ፣ በተለያዩ የመንግስት መስሪያ ቤቶች ላይ ለተለያዩ አገልግሎቶች እየተጠየቀ ያለውን ታሪፍ ማን ነው የሚቆጣጠረው? ለምሳሌ በኢሚግሬሽን እና ዜግነት አገልግሎት በዛ ላይ minimum ከ5,000 ጀምሮ እስከ 40,500 የሚጠየቅበትን service እየተሰጠ ነው። የመንግስት መስሪያ ቤት ነው። And also ሰሞኑን ደግሞ የገንዘብ ሚኒስቴር ያወጣው መግለጫ አለ። በተለያዩ አገልግሎቶች ላይ፣ በውሃ፣ በኤሌክትሪክ እና በትራንስፖርት አገልግሎቶች ላይ የታሪፍ ማሻሻያ እንደሚደረግ፣ የተጨማሪ እሴት ታክስ እንደሚጀመር፣ ክፍያ እንደሚጨመር ተነግሯል። ይህ ማለት ምንድነው? በውስጥም በውጭም በማህበረሰቡ ላይ የተለያየ ተጽዕኖ እያመጣ ነው ይህ የማክሮ ኢኮኖሚ ማሻሻያ። ነገር ግን የሚደረግለት ለተቀጣሪ ማሻሻያ ግን እዚህ ግባ የሚባል ነገር አይደለም። At least የውጩን ነጋዴ በሆነ መልኩ እየተቆጣጠራችሁ ከሆነ የውስጡንስ ማን ይቆጣጠር? በተለያዩ መንግስት መስሪያ ቤቶች ላይ ለተለያየ አገልግሎት እየተጠየቀ ያለው የአገልግሎት ታሪፍ ወይንም ተመን ህብረተሰቡ ሊከፍለው በሚችል ወይንም ደግሞ የህብረተሰቡን ኪስ ያገናዘበ መሆን አለበት ብዬ አስባለሁ እንጂ ከእንቅርት ላይ ጆሮ ደግፍ፣ ከዛው ከዛው ላይ በዛው በዛው ላይ የተለያዩ የሚጨመሩ ጫናዎች እነዚህ ልክ አይደሉም ወይም ደግሞ ባይሆን ብዬ አስባለሁ ማለት ነው። ሌላ ነገር ደግሞ ማንሳት የምፈልገው አሁንም not only የመንግስት መስሪያ ቤት ሰራተኞችን ወይም ደግሞ የመንግስት ሰራተኞችን ብቻ አይደለም። ይህ የማክሮ ኢኮኖሚው ማሻሻያ ተጽዕኖ የመንግስትም የግል መስሪያ ቤት ሰራተኞች አላለም፣ ሁሉም ላይ ተጽዕኖ እያመጣ እስከሆነ ድረስ ለእነዚህ የግል መስሪያ ቤት ሰራተኞች ደግሞ መስሪያ ቤቶቻችሁ ከመንግስት ምንም አይነት አቅጣጫ ሳይቀመጥ በራሳችሁ ያለውን system consider በማድረግ የተለያዩ ማሻሻያ ማድረግ አለባችሁ ብዬ አስባለሁ። ምክንያቱም ይሄ በአሰሪና በሰራተኛ መካከል መናበብ መኖር አለበት ብዬ ስለማስብ፣ ምክንያቱም ከመንግስት በላይ፣ ውጭ ላይ ካለው ህዝብ በላይ ለነዛ ሰራተኞች ቅርብ መሆን ያለበትኝ የዛ መስሪያ ቤት ኃላፊ ወይንም ያ መስሪያ ቤት ስለሆነ ለእናንተ ይህ ነው ተብሎ አቅጣጫ እስከሚቀመጥ ወይንም ደግሞ መንግስት በዚህ መልኩ ለሰራተኞቻችሁ ይሄን አድርጉ ብሎ አቅጣጫን ህግና ደንብን እስኪያወጣ መጠበቅ የለባችሁም። ምክንያቱም ዋናው ለዛ መስሪያ ቤት core የሚባለው ወይም ከፍተኛውን አስተዋጽኦ የሚያደርገው ወይ መንግስት ወይ external የሆነ የሚጮኸው ሰው ሳይሆን እዛ ያለው ሰራተኛ እስከሆነ ድረስ ሰራተኞቻችሁን ተንከባክባችሁ በሚያስፈልጋቸው ወይም በሚገባቸው ልክ የተለየ ማሻሻያን በማድረግ የሚመጣውን ተጽዕኖ resist ማድረግ በሚችሉበት መልክ የደሞዝ ማሻሻያውን እዛ አካባቢ ብታዩላቸው የተሻለ ነው ብዬ አስባለሁ። እንደ አጠቃላይ የዚህን የዝቅተኛ ደሞዝ ተመን ስናስቀምጥ አሁን ያለውንና በሚመጣው ነገር ላይ ተመርኩዘን ማሻሻያዎችን or ወለሉ ቢቀመጥ and also የገቢ ግብሩ ደግሞ ቅነሳ መኖሩ ለሚጨመረው የደሞዝ ማሻሻያ still ባይጨመርም ነገር ግን ወደፊት ይጨመራል ብለን ለምናስበው ነገር ዋጋ እንዲኖረው ያደርጋል። And also አሁንም ማሳሰብ የምፈልገው not only ውጭ ያለውን ነጋዴ ብቻ ማሳደድ ሳይሆን በመንግስት መስሪያ ቤቶች ላይ የሚወጡ ተመኖችን ደግሞ ሀይ የሚላቸው ማን ነው? ማንስ ነው ተመንን የሚሰጣቸው? ምክንያቱም የኢሚግሬሽን እና ዜግነት አገልግሎት ለሚሰጠው and also የተለያዩ አገልግሎቶች ላይ still ብዙዎቹ mention የሚያደርጉት የዚህ የማክሮ ኢኮኖሚ ማሻሻያው ያመጣው ተጽዕኖ ነው ተብሎ ነው። ስለዚህ ለእነዚህም ደግሞ አካላት መንግስት የራሱ የሆነ ተቆጣጣሪ የሆነ አካል ሊያስቀምጥ፣ ለመንግስት መስሪያ ቤቶች ላይ ለሚሰጡ አገልግሎቶች ህብረተሰቡን ያማከለ፣ የህብረተሰቡን አቅም ያገናዘበ አገልግሎት ሰጥተው and ክፍያውንም በዛ መልኩ እንዲያደርጉ የተወሰነ ማስተካከያና ቁጥጥር በዛ ውስጥ መደረግ አለበት። ይህ ቢሆን የተሻለ ነው ብዬ አስባለሁ። ነገር ግን እነዚህ ነገሮች ከውስጥም ከውጭም ማህበረሰቡ ላይ በየዕለቱ የሚመጣው ንረት ኑሮውን እንዲኖር እያደረገው ስላልሆነ ማህበረሰቡን የሆነ መሰላቸት ውስጥ፣ የሆነ ተስፋ መቁረጥ ውስጥ የሚያስገቡ ስለሆነ ህዝቡ ተረጋግቶ የራሱን ኑሮ እንዲኖር እሳቤ ውስጥ መግባት አለባቸው ብዬ አስባለሁ። እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያደርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችንም የምትመች የሰላም የፍቅር ሀገር ያደርግልን ዘንድ የዘወትር ምኞቴ ነው። የዩቲዩብ ቻናሌ like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። አመሰግናለሁ።